ሰላም ጤና ስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ዜና መከላከያን ይዘን ቀርበናል። ዜናዎቹን ወደ እናንተ እያደረስኩ ሻምበል ቤተልሔም ደምሴ አብሬያችሁ ቆይታ አድርጋለሁ። ሴቶች በተሰማሩበት የስራ መስክ በተግባር የሚለካ ውጤት ማስመዝገባቸውን የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀኔራል ይልማ መርዳሳ ተናገሩ። የሀገርን ሕልውና በማስጠበቅ ሂደት ውስጥ ሴቶች ጉልህ ድርሻ መወጣታቸውን የገለጹት ጀኔራሉ የኢፌዴሪ አየር ኃይልም ጀግና ሴት ፓይለቶችን እና ብቁ ቴክኒሻኖችን ለማፍራት በትኩረት እየሰራ እንደሚገኝ ተናግረዋል። የመከላከያ ሴቶች ጉዳይ ዳይሬክቶሬት ዳይሬክተር ሜጀር ጀኔራል ጥሩዬ አሰፌም ሴት የሰራዊት አባላት በተሰለፉበት የግዳጅ ቀጠና አስደናቂ ገድሎችን እየሰሩ መሆናቸውን ተናግሯል። የአየር ኃይል ሴቶች ጉዳይ ቡድን መሪ ኮሎኔል አገሬ ዘመነ በበኩላቸው የኢፌዴሪ ሴት የሰራዊት አባላት በጦርነቱ ለተፈናቀሉ ወገኖች የሚሆን በጥሬ ገንዘብና በተለያዩ ቁሳቁሶች ከ2.5 ሚሊዮን ብር በላይ በማሰባሰብ ድጋፍ ማድረጋቸውን አስታውሰው የሴቶችን ሁለገብ ተሳትፎ ማበረታታት እንደሚገባ ጠቁመዋል። በዕለቱ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ደራርቱ ቱሉና የፌዴሬሽኑ ምክትል ፕሬዝዳንት አትሌት ገዛኸኝ አበራ፣ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ፣ የሰብአዊ መብት ተሟጋቹ ኦባንግ ሜቶን ጨምሮ ከቢሾፍቱ ከተማ የተውጣጡ ታዳጊ ሴት ተማሪዎች አየር ኃይሉ ዝግጁነቱን በማረጋገጥና የተለያዩ ቴክኖሎጂዎችን በመጠቀም የእውቀትና የክህሎት ማዕከል መሆኑን መመልከታቸውን አብራርተዋል። በዕለቱም የፓናል ውይይት የተደረገ ሲሆን ገቢው በጦርነቱ ምክንያት ችግር ላይ ለወደቁ የሰራዊት ቤተሰቦች የሚውል ምስል ለጨረታ ቀርቦ 200 ሺህ ብር ተበርክቷል። ዘገባው የይታያል ምህረት ነው። የኢትዮጵያ መንግስትና ሕዝብ ወደፊት ላለመው ግብ የሀገሪቱን ብሔራዊ ጥቅም ለማስጠበቅ የባህር ኃይል ትልቅ ድርሻ አለው ሲሉ የኢትዮጵያ ባህር ኃይል አዛዥ ሬር አድሚራል ክንዱ ገዙ ተናገሩ። ሬር አድሚራሉ ይህንን የተናገሩት የኢትዮጵያ ባህር ኃይል በመጀመሪያ ተርም በተለያዩ የሙያ ዘርፎች ያሰለጠናቸውን መሰረታዊ ባህርተኞች የመጀመሪያውን phase ስልጠና አጠናቀው ወደ ሁለተኛ ዙር ስልጠና በተሸጋገሩበት ዕለት ሲሆን ለባህርተኞቹም እንኳን ደስ አላችሁ ብለዋል። ሬር አድሚራል ክንዱ ገዙ አክለውም ባህርተኞች ባገኙት የስልጠና አቅም ትኩረት ሰጥተው በመስራት የኢትዮጵያን ሰንደቅ ዓላማ የሚያውለበልቡ መርከበኛ መሆን ይጠበቅባቸዋል። የኢትዮጵያ ባህር ኃይል በዲሲፕሊን የታነጸና ሀገሩን የሚወድ ኃይል ለመገንባት ትኩረት ሰጥቶ እየሰራ መሆኑም ተመልክቷል። ዘገባው የካሳሁን ኪዳኔ ነው። በምዕራብ እዝ 22ኛ ንስር ክፍለ ጦር ከቤኒሻንጉል ጉሙዝ ክልል የጸጥታ አካላት ጋር በመቀናጀት በወሰደው እርምጃ በቀጠናው ሲንቀሳቀሱ የነበሩ ጸረ ሰላም ኃይሎችን የጥፋት ተልዕኮ አመከነም። የ22ኛ ንስር ክፍለ ጦር አዛዥ እንደገለጹት በግብጽና ሱዳን የተለያዩ ስልጠናዎችን በመውሰድ የሕዝቦችን ሰላም ለማወክ በቤኒሻንጉል ጉሙዝ ክልል በሸርቆሌ ወረዳ በገመድና ጊዘን ቀበሌ ሰርገው የገቡ ጸረ ሰላም ኃይሎች ላይ የክፍለ ጦሩ የሰራዊት አባላትና የክልሉ የጸጥታ አካላት በወሰዱት እርምጃ የጥፋት ተልዕኳቸውን ማምከን ተችሏል። በዚህ የተቀናጀ እርምጃም 10 ክላሽ፣ 1768 የክላሽ፣ የአርፒጂ፣ የሞርተርና የብሬን ጥይቶች፣ 16 ቦምቦች፣ ሁለት ጸረ ተሽከርካሪ ፈንጂዎች፣ 53 የሞርተር ካምሱሮች፣ ሁለት የብሬን አፈሙዞች፣ ዝናሮችና የጥይት ካዝናዎች ተማርከዋል። የቤንሻንጉል ጉሙዝ ክልል የሰላም ግንባታና የጸጥታ ቢሮ ምክትል ኃላፊ አቶ ሙሳ መሐመድ በበኩላቸው ጸረ ሰላም ኃይሎች ህዝባችን የጀመረውን የለውጥና የሰላም ጉዞ ለማደናቀፍ ከውጭና ከውስጥ ጠላቶች ጋር ተቀናጅተው የጥፋት ዓላማቸውን ለማስፈጸም ቢሞክሩም በመከላከያ ሰራዊቱና በክልሉ የጸጥታ ኃይል የተቀናጀ እንቅስቃሴ ከ25 በላይ የሚሆኑት ሲደመሰሱ 24ቱ በቁጥጥር ስር መዋላቸውን ገልጸዋል። ምክትል ኃላፊው አክለውም የክልሉን ሰላም አስተማማኝ ለማድረግ የመከላከያ ሰራዊቱና የክልሉ የጸጥታ ኃይል በጋራ ውጤታማ ተግባራትን እያከናወኑ እንደሚገኙ ጠቁመዋል። ዘገባው የዘላለም ደስታ ነው። በጃፓን መንግስትና በተባበሩት መንግስታት የልማት ድርጅት አዘጋጅነት በመከላከያ ሰላም ማስከበር ማዕከል ዓለም አቀፍ የሰላም ማስከበር ማሰልጠኛ ተቋም በግጭት መከላከል ዙሪያ ሲሰጥ የቆየው ስልጠና ተጠናቀቀ። የመከላከያ ሰላም ማስከበር ማዕከል የተሻለ የስራ አፈጻጸም ላስመዘገቡና የቆይታ ጊዜያቸውን ለሸፈኑ የሰራዊት አባላትም የማዕረግ እድገትና የእውቅና ሰርተፍኬት ሰጥቷል። ለግርማቸው አብርሃ ዘገባ ዝርዝር መንበረ መለሰ።
ለ2 ሳምንታት በንድፈ ሀሳብና በተግባር በተሰጠው ስልጠና ከኢትዮጵያ፣ ከብሩንዲ፣ ከሶማሊያ፣ ከኡጋንዳና ከሲቪል ተቋማት የተውጣጡ አባላት ተሳትፈዋል። ሰልጣኞች በቆይታቸው በግጭት መንስኤና በግጭት መከላከል ዙሪያ፣ በዓለም አቀፍ የሰብአዊ መብት ሕጎች፣ የሕግ የበላይነትና የጾታ እኩልነት በመሳሰሉት ጉዳዮች ጉልህ ሚና ማበርከት የሚችሉበትን ክህሎት ማዳበራቸው ተገልጿል። በመከላከያ ሰላም ማስከበር ማዕከል ዓለም አቀፍ የሰላም ማስከበር ማሰልጠኛ ተቋም አዛዥ ብርጋዴር ጀኔራል ሰብስቤ ዱባ ሰልጣኞች በስልጠናው ያገኙትን ግንዛቤና ተሞክሮ ወደ ውጤት መቀየር እንደሚጠበቅባቸው ገልጸዋል። በዓለም አቀፍ የሰላም ማስከበር ተቋም የጃፓን ከፍተኛ አማካሪ ሌተናል ኮሎኔል ኩርካሜ ኑራሻ በበኩላቸው ኢትዮጵያ በተባበሩት መንግስታት የሰላም ማስከበር ተሳትፎ በተለይም በምስራቅ አፍሪካ ሰላምን በማረጋጋት ከፍተኛ ሚና እየተጫወተች እንደምትገኝ ገልጸዋል። የተባበሩት መንግስታት የልማት ድርጅት ተወካይ አቶ ሽመልስ አሰፋ ስልጠናው በአፍሪካ ሰላምና ጸጥታ እንዲሁም በተባበሩት መንግስታት ድርጅት በዓለም አቀፍ የሰላም ማስከበር ተልዕኮ ግዳጆችን በብቃት ለመወጣት ከፍተኛ ክህሎት ማስጨበጡን ተናግረዋል። በስልጠናው ለተሳተፉና በቴክኒክ ድጋፍ ላደረጉ ምስጋናና የምስክር ወረቀት የተበረከተ ሲሆን በስልጠናው የተሻለ እውቀት መያዛቸውን የስልጠናው ተሳታፊዎች ገልጸዋል። በተያያዘ ዜናም የመከላከያ ሰላም ማስከበር ማዕከል የተሻለ የስራ አፈጻጸም ላስመዘገቡና የቆይታ ጊዜያቸውን ለሸፈኑ የሰራዊት አባላት የማዕረግ እድገትና የእውቅና ሰርተፍኬት ሰጥቷል። በመከላከያ ሰላም ማስከበር ማዕከል የሎጂስቲክስ ስምሪትና ድጋፍ መምሪያ ኃላፊ ብርጋዴር ጀኔራል ጠቅለው ክብረት መምሪያው ወደ ሰላም ማስከበር ግዳጅ በርካታ የሰው ኃይል ማሰማራቱን ገልጸው በተልዕኮ የተሰማሩት የሰላም አስከባሪ ኃይል አባላት ግዳጃቸውን በብቃት እንዲወጡ በሀገር ውስጥ ያሉት የእነሱን ስራ ደርበው በመስራት ውጤት ማስመዝገባቸውን አስረድተዋል። በመከላከያ ሰላም ማስከበር ማዕከል የሰው ሀብት አገልግሎት መምሪያ ኃላፊ ተወካይ ኮሎኔል ዘላለም ታደሰ በበኩላቸው የማዕረግ እድገትና የተሰጠው የእውቅና ሰርተፍኬት ውጤታማ የስራ ተነሳሽነትን መፍጠር እንደሚያስችል ተናግረዋል። በሌላ በኩል የሰላም ማስከበር ማዕከሉ የሰራዊት አባላትና ሲቪል ሰራተኞች March 8 ዓለም አቀፍ የሴቶች ቀን በዓልን አክብረዋል። በዕለቱም የሴቶችን እምቅ አቅም በመጠቀም የበለጠ ውጤት ማስመዝገብ እንደሚገባ ተጠቁሟል።
የምስራቅ እዝ ደረጃ 3 ሆስፒታል ላለፉት ወራቶች ሲያሰለጥናቸው የነበሩ የመጀመሪያ ደረጃ የጤና ሙያተኞችን አስመረቀም። በምረቃ ስነ ስርዓቱ ላይ የተገኙት የጦር ኃይሎች ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋዴር ጄኔራል ዶክተር ኃይሉ እንደሻው መሳሪያ ይዞ ከመዋጋት ባለፈ ውጊያው በውጤት እንዲጠናቀቅ የጤና ሙያተኞች ወሳኝ ድርሻ እንደነበራቸው ተናግሯል። አዛዡ አክለውም የምስራቅ እዝ ደረጃ 3 ሆስፒታል የነበረበትን የሰው ኃይል እጥረት ባለው የሰው ኃይል በመሸፈን አመርቂ ስራዎችን መስራቱን አስታውሰው ተመራቂ ሙያተኞች አሁንም የሙያተኛ ክፍተትን በመሙላት የተሰጣቸውን ኃላፊነት በብቃት እንዲወጡ አሳስበዋል። ይህ በእንዲህ እንዳለ የምስራቅ እዝ ደረጃ 3 ሆስፒታል በሕግ ማስከበር ዘመቻው ላይ ድጋፍ ላደረጉት የመንግስትና የግል ተቋማት እውቅና ሰጥቷል። በዝግጅቱ ላይ የድሬዳዋ ከተማ አስተዳደርን ወክለው ንግግር ያደረጉት የአስተዳደሩ ትምህርት ቢሮ ኃላፊ ወይዘሮ ሙሉካ መሐመድ አገርና ሕዝብን ለማዳን መስዋዕትነት ለከፈለው ጀግና ሰራዊት ላደረግነው ድጋፍ የተሰጠን እውቅና ይበልጥ የሚያበረታታን ነው ብለዋል። የምስራቅ እዝ ደረጃ 3 ሆስፒታል አዛዥ ኮሎኔል ብርሃኑ ዘውዱ በበኩላቸው የተሰጠንን ተልዕኮ በተሳካ ሁኔታ እንድንወጣ የድሬዳዋ ከተማ አስተዳደርና የሀረሪና የሶማሌ ክልሎች የምስራቅና ምዕራብ ሀረርጌ ዞን እንዲሁም የድሬዳዋና የሀረማያ ዩኒቨርሲቲዎች እስካሁን ድረስ ላደረጉት ድጋፍ ምስጋናችን የላቀ ነው ሲሉ ገልጸዋል። ከመንግስት ተቋማት ባለፈ የአካባቢው ማህበረሰብ፣ ነጋዴዎችና ባለሀብቶች ቆስለው በሕክምና ላይ ለሚገኙ የሰራዊት አባላትና ለሆስፒታሉ ያደረጉት ድጋፍና ያሳዩት ትብብር ተልዕኳችንን በብቃት እንድንወጣ ያስቻለ ህዝባዊ ድጋፍ ነበር ሲሉም አክለዋል። በተመሳሳይ ዘገባ የመከላከያ ጤና ዋና መምሪያ ያሰለጠናቸውን ረዳት የፊዚዮቴራፒ ሙያተኞችን አስመርቋል። ተመራቂ የጤና ሙያተኞቹ የሰራዊቱን ጤንነት በመጠበቅ በኩል ትልቅ ድርሻ እንደሚኖራቸው የጦር ኃይሎች ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል ዋና አዛዥ ብርጋዴር ጄኔራል ዶክተር ኃይሉ እንደሻው ተናግሯል። ብርጋዴር ጄኔራል ዶክተር ኃይሉ እንደሻው አክለውም ተመራቂዎች ወደፊት ራሳቸውን በማብቃት በጤናው ዘርፍ በተቋሙ ብሎም በሀገራችን አሻራቸውን እንዲያሳርፉ አሳስበዋል። ተመራቂዎች ረዳት የጤና ሙያን በድሬዳዋ ደረጃ 3 ሆስፒታል ተከታትለው የጨረሱ መሆኑን ያስታወሱት የሆስፒታሉ ጥናትና ምርምር ዳይሬክቶሬት ዳይሬክተር ዶክተር ኮሎኔል አሰማ ተፈራ በጦር ኃይሎች ሆስፒታል ቆይታቸው በረዳት የፊዚዮቴራፒ ሙያ የተለያዩ ትምህርቶችን በንድፈ ሀሳብና በተግባር ተከታትለዋል ብለዋል። ተመራቂ የጤና ሙያተኞች በሰጡት አስተያየት በስልጠናው በቂ እውቀት እንዳገኙ ጠቁሞ በቀጣይም በሙያቸው ሰራዊቱን ለማገልገል ቁርጠኛ መሆናቸውን ተናግረዋል። ዘገባው የዳንኤል አወልና የአየነው አባይ ነው።
ከስድስተኛ እዝ ስር ለተውጣጡ የሕግ ሙያተኛ የሰራዊት አባላት የአቅም ግንባታ ስልጠና ተሰጠ። ስልጠናው ለነባርና አዲስ ሙያተኞች የተሰጠ ሲሆን በወታደራዊ ወንጀል ምርመራ፣ በክስ አቀራረብ፣ በወንጀል ሕግ ስነ ስርዓት እንዲሁም በወንጀል መከላከል ዙሪያ ላይ ያተኮረ ነው። በስልጠናው ማጠቃለያ ፕሮግራም ላይ የተገኙት ከፍተኛ አመራር ሰልጣኞች በሰለጠኑበት ሙያ ያገኙትን እውቀት ተጠቅመው የተሰጣቸውን ሀገራዊ ተልዕኮ በብቃት ለመፈጸም በወንጀል መከላከል ሂደት ትኩረት ሰጥተው መስራት እንደሚጠበቅባቸው አሳስበዋል። ስልጠናው ሰራዊቱ እየተወጣ ያለውን ሀገራዊ ተልዕኮ መነሻ በማድረግ በሕግ የተቀመጡትን መብትና ግዴታዎች እንዲሁም በጦርነት ወቅት የሚፈቀዱና የማይፈቀዱ ክልከላዎችን ለይቶ በማሳወቅ ግዳጅን ለመፈጸም የሚያስችል መሆኑን የእዙ ወታደራዊ አቃቤ ሕግ ዳይሬክቶሬት ዳይሬክተር አብራርተዋል። ስልጠናውን የተከታተሉ የሰራዊት አባላትም ስልጠናው የፈጠረላቸውን አቅም ተጠቅመው ሰራዊቱን በቅንነትና በታማኝነት ለማገልገል ዝግጁ መሆናቸውን ተናግረዋል ሲል መላኩ ገብሬ ዘግቧል። በምስራቅ እዝ የሁለተኛ ሜካናይዝድ ክፍለ ጦር የሰራዊት አባላት በሶማሌ ክልል ቆራይ ዞን በድርቅ ለተጎዱ አካባቢዎች የውሃ አቅርቦት እያደረሱ እንደሚገኙ ተገለጸ። የክፍለ ጦሩ ምክትል አዛዥ ለሎጂስቲክስ ተወካይ ሻለቃ ኃይሌ ጎበዜ ከራስ በፊት ለሕዝብና ለሀገር የሚለውን የሰራዊታችንን መርህ መነሻ በማድረግ ከሰራዊቱ የውሃ አቅርቦት ላይ በመቀነስ በክልሉ በተከሰተው ድርቅ ምክንያት ለተጎዱ ህብረተሰቦችና እንስሳቶች የሚሆን ውሃ እያቀረቡ መሆናቸውን ገልጸዋል። የክፍለ ጦሩ ዘመቻ ቡድን መሪ ተወካይ መቶ አለቃ ሙሉጌታ ደበላ ሰራዊታችን ከህዝብ አብራክ የወጣና የህዝብ ልጅ በመሆኑ ከተረፈው ሳይሆን ካለው ላይ ቀንሶ ለወገን አለኝታ መሆኑን በተግባር አረጋግጧል ብለዋል። ድጋፍ ከተደረገላቸው የተለያዩ አካባቢ ነዋሪዎች መካከል አንዳንዶቹ አካባቢው በድርቅ በመጎዳቱ ማህበረሰቡ እየተጎዳና እንስሳቶች እየሞቱ ተቸግረው እንደነበር አስታውሰው አሁን ግን በመከላከያ ሰራዊቱ ድጋፍ ችግሩ እንደተቃለለ በመግለጽ ለሰራዊቱ ምስጋና አቅርበዋል። ሰራዊቱ ከህብረተሰቡ ጎን በመሆን የሚያደርገው ድጋፍ ቀጣይነት ያለው መሆኑም ተመላክቷል። ዘገባው የይልቃል አዲስ ነው። የኦሮሚያ ክልል አለልቱ ወረዳ የከተማ ወጣቶችና የሴቶች አደረጃጀት ለሴት ሰራዊት አባላት ከ40 ሺህ ብር በላይ በሆነ ገንዘብ የተገዛ የንጽህና መጠበቂያ ቁሳቁስ ድጋፍ አደረገም። የአለልቱ ወረዳ አስተዳደር ጽሕፈት ቤት ኃላፊ አቶ መሳይ ባጫና የሴቶች ተወካይ ወይዘሮ ትዕግስት ቢክ ስለ ጀግናው መከላከያ ሰራዊት ከህልውና ዘመቻው ጀምሮ የአካባቢው ማህበረሰብ ድጋፍ ሲያደርግ እንደነበር አስታውሰው በቀጣይም የሚደረገው ድጋፍ ተጠናክሮ እንደሚቀጥል ተናግረዋል። ድጋፉን የተረከቡት የመከላከያ ፋይናንስ ዳይሬክቶሬት ዳይሬክተር ብርጋዴር ጄኔራል ዘላለም ፈተና ማህበረሰቡ የሚያደርገው ድጋፍ ለሰራዊቱ ትልቅ የሞራል አቅም እንደሆነ ጠቁሞ ድጋፍ ላበረከቱ አካላት ምስጋና አቅርበዋል። ዘገባው የሜሮን ጌታነህ ነው። የመከላከያ ሰራዊቱን ጤና በአስተማማኝነት ለማስጠበቅ በትኩረት እየሰራ መሆኑን የመከላከያ ጤና ዋና መምሪያ አሳውቋል። በዋና መምሪያው የበሽታ መከላከልና ጤና ማበልጸግ መምሪያ ኃላፊ ኮሎኔል ዶክተር አለሙ ትኬ ባለፉት ጊዜያት ሰራዊቱ የተሰጠውን ሀገር የማዳን ተግባር ሲወጣ የዓለማችን ስጋት የሆነው ኮቪድ-19ና ሌሎች ተላላፊ በሽታዎች ግዳጁን እንዳያስተጓጉሉት ሰፊ ስራዎች ተሰርተዋል ብለዋል። የሰራዊቱ አባላት የኮቪድ-19 ወረርሽኝ ክትባት ቅድሚያ እንዲሰጣቸው ከጤና ሚኒስቴር ጋር በጋራ መስራቱንም ተናግሯል። መምሪያው በሽታ መከላከል ላይ ትኩረት አድርጎ እየሰራ መሆኑን የገለጹት ኮሎኔል ዶክተር አለሙ ትኬ ለዚህም የግንዛቤ ማስጨበጫ ትምህርቶችና ስልጠናዎችን እየሰጡ መሆኑን አስረድተዋል። በማሰልጠኛ ማዕከላት ከተለያዩ የሀገሪቱ ክፍሎች የተሰባሰቡ ወጣቶች ለተላላፊ በሽታዎች እንዳይጋለጡ በርካታ የጥንቃቄ ስራዎች መስራታቸውንም አክለው ገልጸዋል። ዘገባው የአየነው አባይ ነው። ተመልካቾቻችን፣ ዜና መከላከያ የተከታተላችሁትን ይመስል ነበር። ቀሪ ፕሮግራሞቻችን ይቀጥላሉ። በያላችሁበት ጥሩ ጊዜ ይሁንላችሁ።